እናትና አባቱን በልጅነቱ ነው ያጣቸው። ራሱን ለማኖር ሲል በየዕለቱ አቅራቢያቸው ወዳለው ጫካ ይጓዛል። ማርክ ገና በዕድሜ ለጋ በመሆኑ የዱር እንስሳትን ማደን ባይችልም የወዳደቁ እንጨቶችን በመልቀም በተራራማው አካባቢ ላሉት የአካባቢ ማህበረሰብ ይሸጣል። በዚህም ስራው የዕለት ፍላጎትን በጥቂቱም ቢሆን ያሟላል። ማርክ የተለያዩ ስዕሎችን የመሳል ጥበብ በተፈጥሮ የታደለ በመሆኑ በጫካ ውስጥ እንጨት ለመልቀም ሲጓዝ ከወንዙ ዳር ላይ ባለው አሸዋ በእንጨት የተለያዩ ስዕሎችን ይስላል። የሚስላቸው ስዕሎች እውነተኛ ምስል ስለሚመስሉና ብቻውን በሚያደርገው ትግል መኖሪያ አካባቢው ላይ ያሉ ሰዎች በጣም ይወዱታል፣ ያበረታቱታል። በአንድ የድንጋይ ግድግዳ ላይ በከሰል የሳለው ቀበሮ በጣም እውነተኛ ስለሚመስል በአካባቢው ላይ ያሉ በጎች ስዕሉ ከተሳለበት ቀን ጀምሮ እዛ አካባቢ ሄደው ሳር መጋጣቸውን አቆሙ። አንድ ዕለት በጫካው ውስጥ የተለመደ የዕለት ተዕለት ስራውን ለመስራት እየተዘዋወረ እያለ አንድ ሰዓሊ ብሩሽ ይዞ ሲስል ተመለከተው። የስዕል ብሩሽ በጣም ይፈልግ ስለነበር እየሮጠ ሄደና
ሰዓሊው፣ እባክህን ይህንን ብሩሽ ስጠኝ፣ ስዕል የመሳል ጥሩ ተሰጥኦ አለኝ። ሂድ አንተ፣ ይሄ ብሩሽ ለአንተ አይነቱ ድሃ አይሰጥም፣ የሀብታሞች ዕቃ ነው
አለው። ማርክ ፈጠን ብሎ
ሁሉም የራሱ ተሰጥኦ ለመጠቀም የግድ ሀብታም መሆን የለበትም፣ የተሳሳተ አስተሳሰብ ነው ያለህ
ብሎት ወደ ስራው ሄደ። በሌላ ቀን አንድ የአካባቢ ነዋሪ ማርክን እንጨት ሲለቅም አገኘውና
ማርክ፣ አንተ ጎበዝ ልጅ ነህ። አሁን ስለ ገንዘብ አታስብ። ያለህን የስዕል ተሰጥኦ ብቻ ለማሳደግ ጥረት አድርግ
አለው።
እኔም ያለኝን ተሰጥኦ ማሳደግና እንደኔ የተቸገሩ ሰዎችን መርዳት ብቻ ነው የምፈልገው
አለ ማርክ። ይህንን ንግግራቸውን የጫካው ጠባቂ ሲሰማቸው ነበርና ማርክን ሲያወራው የነበረው ሰውዬ ከሄደ በኋላ የጫካው ጠባቂ ደካማ ሽማግሌ መስሎ ማርክ አጠገብ መጥቶ
እባክህን ልጄ፣ በጣም ርቦኛል። ምግብ ከቀመስኩ 2 ቀን ሆነኝ። የሚበላ ነገር ካለህ ስጠኝ
አለው። ማርክ ኪሱ ውስጥ የቀረውን አንድ ዳቦ አውጥቶ ሰጠውና
ለእኔም የሚሆን ጫካ ውስጥ ፍራፍሬ እፈልጋለሁ
አላቸው። በአንተ ዕድሜ እዚህ ጫካ ውስጥ መገኘት ከባድ ነው። ለማንኛውም አመሰግናለሁ ካለው በኋላ ወዲያው ወደ ዋናው ገጽታው ተለወጠና አንድ አስማተኛ ብሩሽ ሰጠው።
አደራ፣ ይህንን ብሩሽ ለችግረኛ ሰዎች ብቻ ተጠቀመው። ለሌላ ነገር ከተጠቀምከው በሌላ ጊዜ መጥቼ እቀጣሃለሁ
ብሎት ሄደ። ከዛን ዕለት ጀምሮ ማርክ የጫካው ጠባቂ የሰጠውን አስማተኛ ብሩሽ ተጠቅሞ በጣም ችግረኛ የሆኑ ሰዎች ቤት እየሄደ ከብት ለሌላቸው ከብት፣ እርሻ ለሌላቸው እርሻ እየሰጠ የአካባቢውን ሰዎች መርዳት ጀመረ። የሚስላቸው ስዕሎች ሁሉ ወደ እውነተኛ ማንነት ይቀየራሉ። የማርክ መልካም ተግባር በአካባቢው ከጫፍ እስከ ጫፍ ተዳረሰ። በመኖሪያ አካባቢው ላይ የሚገኝ አንድ ባለጸጋ ይህ ወሬ ደረሰው። አገልጋዮቹን ጠርቶ በአስቸኳይ ልጁን ይዘው እንዲመጡ አዘዛቸው። ካለበት አፈላልገው ከነ ብሩሹ ይዘውት መጡ።
ማርክ፣ ስለ መልካም ተግባርህ በመኖሪያ አካባቢያችን በሙሉ ይነገራል። እስኪ እኔም አሁን ካለኝ ሀብት በላይ እንዲኖረኝ ስለምፈልግ አንድ ትልቅ ቤተ መንግስት ስራልኝ
አለው ባለ ሀብት ማርክን አተኩሮ እየተመለከተው።
እኔ ለተቸገሩ ሰዎች ብቻ ነው የማገለግለው። ለአንተ ምንም ነገር ላደርግልህ አልችልም
አለው። ባለሀብቱ ተናደደ። ለአገልጋዮቹ
በሉ ወስዳችሁ ሰሩት
ብሎ ትዕዛዝ አስተላለፈ። ማርክ ለ2 ቀናት ምንም አይነት ምግብም ሆነ ውሃ እንዳያገኝ አድርጎ ካሰረው በኋላ ያለበትን ሁኔታ ለማየትና ሐሳቡንም ቀይሮ ከሆነ ብሎ በማሰብ የታሰረበት ክፍል ሄዶ ሲመለከት ባየው ነገር ደነገጠ። ማርክ አስማተኛ ብሩሹን በመጠቀም እሳት ሲያስፈልገው እሳት፣ ውሃ ሲያስፈልገው ውሃ እየሳለ ሲጠቀም አየው።
በሉ ያዙትና ብሩሹን ውሰዱበት
ብሎ አገልጋዮቹን አዘዛቸው። ማርክ በዚህ ሰዓት ፈጠን ብሎ ብሩሹን ተጠቅሞ ማምለጫ በር ሰርቶ ከታሰረበት ወጣ። ወዲያው ፈረስ ሳለና በፈረሱ ላይ ሆኖ ያለበትን የመኖሪያ አካባቢ ትቶ አስማተኛ ብሩሹን ይዞ ወደ ሌላ መንደር ሄደ። አዲስ በሄደበት አካባቢ ሰዎች በተሰበሰቡበት ቦታ ላይ አስማተኛ ብሩሹን ተጠቅሞ ያለውን ችሎታ ለማሳየት ሲሞክር በትንንሽ ስህተቶች ምክንያት አልሳካ አለው። አንድ ዕለት አንድ ደስ የምትል አእዋፍ ሳለና አይኗን መሳል ረስቶ እውነተኛ ወፍ ሆና መውጣት አቃታት። በድንገት አስማተኛ ብሩሹን ወደ ላይ ሲያነሳ ከብሩሹ ላይ አንድ ጠብታ ቀለም ጠብ ሲል የወፏ ስዕል አይን ላይ ሄዶ አረፈ። ስዕል የነበረችው ወፍ እውነተኛ ወፍ ሆና መብረር ቻለች። ከዛን ዕለት ጀምሮም በአዲሱ መኖሪያ ሰፈሩም ታዋቂ መሆን ጀመረ። በመንደሯ ውስጥ ላሉት ለተቸገሩ ሰዎች የሚያስፈልጋቸውን ነገር ማድረግ ጀመረ። የማርክ መልካም ተግባሮች በአንድ ጊዜ በመንደሯ ተሰራጭተው ወሬው የመንደሩ አስተዳዳሪ ንጉሥ ጋር ደረሰ። በአስቸኳይ አስጠሩት ብሎ አገልጋዮቹን አዘዛቸው። ማርክን ይዘው ንጉሡ ፊት አቀረቡት። ስለ ንጉሡ ስግብግብነትና ራስ ወዳድነት ቀድሞ መረጃው ስለደረሰው ማርክ ምንም አይነት ነገር እንደማያደርግ ለራሱ ቃል ገብቶ ነው የመጣው።
ማርክ፣ ንግስናዬን አሁን ካለው በላይ ከፍ እንዲል እፈልጋለሁ። ለዚህ ደግሞ አንተ እንደምታግዘኝ እርግጠኛ ነኝ
አለ ንጉሡ ማርክን እየተመለከተ።
ንጉሥ ሆይ፣ ይህንን ማድረግ አልችልም
ብሎ ገና መልስ ከመስጠቱ ንጉሡ ብሩሹን ነጠቀውና በል ወስዳችሁ ሰሩት ብሎ ለአገልጋዮቹ ትዕዛዝ ሰጠ። አገልጋዮቹም ወስደው አሰሩት። የመንደሯ ንጉሥ የአስማተኛውን ብሩሽ አጠቃቀም ሊያውቅበት አልቻለም። የንግስና ወንበሩን በሌላ መቀየር ፈልጎ የንጉሥ ወንበር ሲስል ወንበሩ ከላይ ተገነጣጥሎ ወርዶ ጭንቅላቱ ላይ አረፈ። በሌላ ቀን ደግሞ አንድ ራሱን የሚጠብቀው አደገኛ ድራገን ፈልጎ የድራገን ስዕል ሲስል ድራገኑ ንጉሱን እንዳሰበው ከመጠበቅ ይልቅ ንጉሱን ሊበላው ሲል ለጥቂት ተረፈ። በእነዚህ አጋጣሚዎች የተደናገጠው ንጉሱ ማርክን አስጠርቶ የሚፈልገውን ነገር እንዲያደርግለት በቅንነት ሊጠይቀው ወሰነ። አገልጋዮቹ ይዘውት እንዲመጡ አዘዛቸውና ልክ እሱ ፊት እንደቀረበ በተለሳለሱ ቃላቶች በቤተ መንግስቱ ውስጥ አንድ ፍሬያማ የሆነች ጥሩ ዛፍ እንዲኖረው እንደሚፈልግና የረዥም ጊዜ ምኞቱም እንደሆነ በመንገር ምኞቱን እንዲፈጽምለት ጠየቀው። ማርክ ንጉሱ ያለ ልማዱ በተለሳለሰ መልኩ እንዴት ሊጠይቀኝ ቻለ? ምን ተንኮል አስቦ ነው ብሎ ከራሱ ጋር ለተወሰነ ጊዜ ከተመካከረ በኋላ ለማንኛውም አስማተኛ ብሩሹን ለመቀበል ጥሩ አጋጣሚ መሆኑን ተገንዝቦ የንጉሱን ትዕዛዝ ለመፈጸም ተስማማ። ከዛም አስማተኛ ብሩሹን ከንጉሱ ከተቀበለ በኋላ አንድ በባህር የተከበበች ትንሽዬ ደሴት ላይ የበቀለች ፍሬያማ የዛፍ ስዕል ሰራ። ንጉሱ ማርክ በሚሰራው ስዕል ግራ ተጋባ።
ቤተ መንግስት ውስጥ አይደል እንዴ ዛፉን ስራልኝ ያልኩት? ለምን ሩቅ ያለ ባህር ላይ ያደረገው? ለማንኛውም ተረጋግቼ ልጠይቀው
ብሎ
ማርክ ልጄ፣ ዛፉን ለምንድን ነው በባህር የተከበበ ደሴት ላይ ያደረግከው? እሺ ቢያንስ በየጊዜው እየሄድኩ የማይበት መርከብ አብረህ ስራልኝ
አለ ንጉሱ በተለሳለሰ አንደበት። ማርክ ምንም መልስ ሳይሰጠው የተባለውን መርከብም ሰራለት። ከዛም ንጉሱና አገልጋዩ መርከቡ ላይ ተሳፍረው ወደ ፍሬያማዋ ዛፍ ጉዞ ጀመሩ። ልክ ዛፏ ጋር ሲደርሱ ከመርከባቸው እንደወረዱ ማርክ በብረት ፍርግርግ የታጠረ ሳጥን ስሎ ከላይ አወረደባቸው። ንጉሡና አገልጋዩ ማርክ ከመኖሪያ አካባቢያቸው ርቆ በሠራው ደሴት ላይ ታሰሩ። ማርክም ከዛን ቀን ጀምሮ ለተቸገሩት የአካባቢ ሰዎች የሚያስፈልጋቸውን ነገር ያለማንም ከልካይ ማድረግ ጀመረ። ማርክ በመልካም ተግባሩ ችግረኛ የነበሩን ሰዎች ሕይወት መቀየር ቻለ።